ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አርፍዳችኋል? ከቀኑ 5 ሰዓት ላይ ሆኖ የፖሊስና ህብረተሰብ የሬዲዮ ፕሮግራማችን ተጀምሯል። አድማጮቻችን፣ ለአንድ ሰዓት ያክል በሚኖረን ቆይታም የተለያዩ ዝግጅቶች ይኖሩናል። ዛሬም እንደተለመደው ወደ መጀመሪያው መረጃችን ስናልፍ የምናገኘው መሰንበቻውን የተከናወኑ ፖሊሳዊ ዜናዎችን ከተለያዩ የሀገራችን ክልሎችና እንዲሁም ከኢንተርፖል ወዳገኘነው መረጃ ነው የምናልፈው። እናንተም ውድ አድማጮቻችን እንግዲህ ፕሮግራሞቻችንን እየተከታተላችሁ መረጃ፣ አስተያየትና ጥቆማ መስጠት የምትችሉ ነው የሚሆነው በ0113496291 ወይም ደግሞ በ0113369608 ላይ በመደወል መረጃዎቹን መስጠት የምትችሉ ነው የሚሆነው። ፕሮግራሙን በመምራት አብሬያችሁ ዳዊት በቀለ እስከ ቀኑ 6 ሰዓት ድረስ አብረን ቆይታ የምናደርግ ነው የሚሆነው። ወደ ቀዳሚው መረጃችን አለፍን። ከመሰንበቻው
ከመሰንበቻው።
ወደ መጀመሪያው መረጃችን አልፈናል። አድማጮቻችን፣ ህገ መንግስታችንን በመጠበቅ ለህዝባችን ሰላምና ለህግ የበላይነት የማንከፍለው መስዋዕትነት የለም በሚል መሪ ቃል ለመጀመሪያ ጊዜ እንግዲህ የፖሊስ ቀን ባለፈው ሰኞ በሚሊኒየም አዳራሽ በታላቅ ድምቀት መከበሩ ይታወሳል። እንግዲህ ፖሊስ በተለይም ሰሞኑን በአንዳንድ ክልሎች የሚከሰቱ ግጭቶችን ያለምንም ጉዳት ለመከላከል በገለልተኝነት ሲሰራ መቆየቱ ይታወሳል። ነገር ግን አፍራሽ አቋም ያላቸው ሰዎች በውይይትና በመግባባት ሊፈቱት የሚችሉትን ግጭቶችን በማራገብና እንዲባባስ በማድረግ ወደ ህዝብ አልተኩስም የሚል አቋም ባለው የፖሊስ ኃይል ህይወትና አካል ላይ ጉዳት አድርሷል ነው የተባለው። በዚሁ ዝግጅት ላይ ፖሊስም ከራስ በፊት ለህዝብ በሚለው ቃል ኪዳን በማጽናት ውድ ህይወቱንና አካሉን መስዋዕት አድርጓልም ነው የተባለው። በዕለቱ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል አሰፋ ብዩ ባደረጉት ንግግር ፖሊስ ህገ መንግስታዊ ተልእኮን የመወጣትና የህብረተሰቡን ሰላም የመጠበቅ የዘወትር ተግባሩን አጠናክሮ እንዲቀጥል ለማስቻል እንደሆነ ነው የገለጹት። የዕለቱ የክብር እንግዳ የነበሩትም ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሀገራቸውንና ህዝባቸውን በማገልገል ሰላም የማስጠበቅ ተልዕኳቸውን ህዝባዊነት ተላብሰው በመወጣት ላይ ያሉ መስዋዕትነት የከፈሉትን የፖሊስ ሰራዊት በጀግንነት ልናስባቸው ይገባል ነው ያሉትኝ። በመጨረሻም በዕለቱ በፖሊሳዊ ግዳጅ አፈጻጸማቸው የሚያኮራ ጀግንነት ለፈጸሙ የፖሊስ አመራሮችና አባሎች የጀግንነት ሜዳይ፣ የገንዘብ ሽልማትና በሚያገኙት ደሞዛቸው ላይም ጭማሪ ተደርጎላቸዋል ሲል በስፍራው የነበረው ባልደረባችን ታደለ ጋዲሳ ያደረሰን መረጃ ያመለክታል። ወደ ቀጣዩ መረጃ ሳልፍ የማገኘው የካ ክፍለ ከተማ ያለው መኪና ተራ መናኸሪያ ውስጥ ያሉት አውራጅና ጫኝ ማህበራት የመጣላቸውን እቃ መኪና ላይ ሊጭኑ ነው። ከአዲስ አበባ ወደ ጋይንት ሊሄድ የተዘጋጀውን እቃ ተመለከቱ። ተጠራጥረውም ለፖሊስ ይደውላሉ። ፖሊስ በርበሬ የተባለውን ጆንያ ተመለከተ። ከፍቶ ውስጡን ሲመለከት የጦር መሳሪያ ነው ያገኘው። ግለሰቡን በቁጥጥር ስር አውሎ ምርመራውን አጣርቶ ለየካ የመጀመሪያ ደረጃ ፍርድ ቤት አቀረበው። ግለሰቡን ጥፋቱ ተዘረዘረ። እጅ ከፍንጅ የተያዘው 3 ቤልጅየም እና 1 SKS የጦር መሳሪያ በኤግዚቢት ቀረበበት። ግለሰቡ ያልተገባ የጦር መሳሪያ ይዞ መገኘቱ ጥፋተኛ አስባለው። በ4 ዓመት ከ8 ወር ጽኑ እስራት እንዲቀጣ ውሳኔ ተላለፈበት ያለን ዳኜ ጥላሁን ነው። አቃቂ ቃሊቲ ክፍለ ከተማ ልዩ ቦታው ሰው ተራ ተብሎ የሚጠራው አካባቢ ነው። ከምሽቱ 3 ሰዓት ተኩል ላይ ነው። አንደኛው አድፍጦ የሚመጣውን ሰው ይጠብቃል። ሲቀርበው የኮብልስቶን ድንጋይ አንስቶ ይወረውራል። ግራ አይኑ ላይ ይመታዋል። በአቅራቢያው የነበሩ በፍጥነት ሆስፒታል ይወስዱታል። ግራ አይኑ መጎዳቱ ይነገራል። ፖሊስ ተጠርጣሪውን ፈልጎ ያዘ። ምርመራ አጣርቶ ለአቃቂ ቃሊቲ አንደኛ ምድብ ችሎት አቀረበው። የጸባቸውን ምክንያት ፍርድ ቤቱ መረመረ። የሰራሁበትን ገንዘብ አልከፈለኝም በሚል እንደሆነም አረጋገጠ። በመጨረሻም የቀረበውን 4 የሰውና የሕክምና ማስረጃዎች ተመልክቶ ፍርድ ቤቱ ጉዳት አድራሹ የሰራበትን ገንዘብ በአግባቡ ጠይቆ በተለያዩ መንገዶች መቀበል ሲችል በኃይል ለመውሰድ ያደረገው ተግባርን ገስጾ ጥፋተኛ ብሎ በ9 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላለፈበት። ጉዳት አድርሷል የተባለው ሰው በፖሊስ ተይዞ ፍርድ ቤት ቀርቦ ውጪ ሆኖ ጉዳዩን እንዲከታተል ፍርድ ቤቱ ቢወስንም ተከሳሽ ግን የተባለውን ሳይፈጽም በቀጠሮው ቀን ይቀራል። በተገኘበት ተይዞ ክሱን ይከታተል ዘንድ ይወሰናል። ፖሊስ አፈላልጎ ይዞ ፍርድ ቤት ያቀርበዋል። ተጠርጣሪው የተከሰሰው አንድን ሰው በጠርሙስ የተለያየ የሰውነት አካሎቹን ደጋግሞ በመምታት አፉ አካባቢ ጥልቀት ያለው ቁስል በመፍጠር በመግደል ሙከራ መሆኑ የሰውና የሕክምና ማስረጃ ቀርበውበት ክሱን መከላከል አለመቻሉ ነው የተነገረው። በመጨረሻም ፍርድ ቤቱ ተከሳሹ አላግባብ በፈጸመው የሰው መግደል ሙከራ በ13 ዓመት ጽኑ እስራት እንዲቀጣ ውሳኔ ሰጥቶታል ሲል መረጃዎቹን ያደረሰን የፌዴራል ጠቅላይ አቃቤ ሕግ ሕዝብ ግንኙነት ነው። በግምት ከቀኑ 7 ሰዓት ይሆናል። በቂርቆስ ክፍለ ከተማ ወረዳ 5 ክልል ልዩ ቦታው ሜክሲኮ ገቢዎችና ጉምሩክ መስሪያ ቤት በር ላይ ነው። በሩ ስር አድፍጦ የጠበቀውን ሰው ያገኘው ቅድሚያ እግሩን ሰንዝሮ ለመጣል ይታገለዋል። ሲንገዳገድለት ከመሬት ድንጋይ አንስቶ ጭንቅላቱ ላይ ይመተዋል። በስፍራው ያልፍ የነበረ ሰው ድንገት ደርሶ ያስጥለዋል። ተጠርጣሪው ተይዞ ምርመራ ሲጣራበት ተጎጂው ጭንቅላቱ ላይ ከባድ ጉዳት ስለደረሰበት ወደ ሕክምና ይወሰዳል። ፖሊስ ምርመራውን አጣርቶ ለፌዴራሉ ከፍተኛ ፍርድ ቤት ይልካል። ፍርድ ቤቱ መዝገቡን መረመረ። ምንም ጸብ ሳይኖራቸው ያለበቂ ምክንያት ጉዳት ማድረሱን አረጋገጠበት። በመጨረሻም በ8 ዓመት ጽኑ እስራትና ለ2 ዓመታት ከህዝባዊ መብቶቹ እንዲታገድ ውሳኔ ሰጥቶት መዝገቡን ዘግቷል ያለን ገዛ ጌታውን ነው። ከምሽቱ 4 ሰዓት አካባቢ ላይ ሰሜን ሸዋ ዞን መሃል ሜዳ ከተማ የአንዲትን ግለሰብ ቤት የሚሰረስር ሰው ይታያል። ያዩት ሶስት ሰዎች ሲቀርቡት እሱም ተመልክቷቸው ነበርና መሸሽ ይጀምራል። እነሱም ይከታተሉትና ይዙታል። እናም በያዙት ዱላና በድንጋይ ደጋግመው ይመቱትና ትተውት ይሄዳሉ። ተጎጂው እዛው ወድቆ ያድራል። በማግስቱ ህዝብና ፖሊስ ወደ መሃል ሜዳ ሆስፒታል ይወስዱታል። ተጎጂው ጉዳቱ ከፍተኛ በመሆኑ ወደ አዲስ አበባ ጳውሎስ ሆስፒታል ይላካል። ጳውሎስ ደርሶ ሕክምና እየተከታተለ ሕይወቱ ያልፋል። ፖሊስ ጉዳቱን አድርሰዋል ያላቸውን ፈልጎ ሶስቱን ይይዛል። ምርመራ በማጣራት ለሰሜን ሸዋ ዞን ከፍተኛው ፍርድ ቤት ይልካል። መዝገቡን መርምሮ ፍርድ ቤቱ ተጠርጣሪዎቹን በማናለበኝነት በስሜት ተነሳስተው በመደብደብ ክቡር የሆነውን የሰው ሕይወት ማጥፋታቸው ሰውየው ጥፋተኛ እንኳን ሆኖ ቢገኝ በሕግ እንዲዳኝ ማድረግ ሲገባቸው የፈጸሙት ተግባር አግባብ እንዳልነበረ ገልጾ የሰው ሕይወት በማጥፋታቸው ጥፋተኛ ብሎ ሶስቱንም በ13 ዓመት እስራት እንዲቀጡ ውሳኔ እንደሰጠ የሰሜን ሸዋ ዞን ፖሊስ ሪፖርተር ወርቅ አገኘው ሸዋ ዘገባ ያመለክታል። ከሀገር ውጭ ወዳገኘነው መረጃ ስናልፍ የምናገኘው ደግሞ ኢንተርፖልን ነው። ኢንተርፖል የተለያዩ የስልጠና ኮርሶች በማዘጋጀት ስልጠና እየሰጠ መሆኑ ነው የተሰማው ሰሞኑን። የስልጠናው ዓላማም የሀገራትን አቅም በማሳደግ ዓለም አቀፍ የኢንተርፖል መመሪያዎችን ተጠቅመው ህገወጥ ስደት፣ የሰዎች ዝውውርና ንግድ እንዲሁም ሽብርተኝነትን ለመከላከል ይረዳቸዋል ተብሏል። ደህንነቱ የተጠበቀ የፖሊስ መረጃ ልውውጥ ስርዓት፣ ዓለም አቀፍ አስቸኳይ ማስታወቂያ መጠቀም እንዲሁም የጠፉና የተሰረቁ የጉዞ ሰነዶች ወይም ፓስፖርቶችን መረጃ ቋትን በስልጠናው የተሰጡ አጀንዳዎች ሲሆኑ በስልጠናውም የኢንተርፖል ሙያተኞች፣ ዓለም አቀፍ የስደት ተቋምና የአውስትራሊያ ፖሊስ እንዲሁም ከ8 የኤሽያ ሀገራት የተውጣጡ ህግ አስፈጻሚ አካላት መሳተፋቸው ተገልጿል። ከጊዜ ወደ ጊዜ እየጨመረ ባለው ህገወጥ የሰዎች ዝውውርና በግሎባላይዜሽን የመጡ ምርቶችን በመጠቀም ወንጀለኞች እንቅስቃሴያቸውን እየጨመሩ መሆናቸውም ተነግሯል። ስለሆነም ድርጊታቸውን ለመከላከል ህግ አስፈጻሚው አካልና የጋራ የድንበር አስተዳደር ማጠናከር አስፈላጊ መሆኑም ተገልጿል። በአውሮፓ ህብረት የተደገፈው ይህ የኢንተርፖል ስልጠናም ፖሊስና የስደት ቁጥጥርን ባለስልጣናት ለወንጀለኞች በር ለመዝጋት ለሚደረገው ጥረቶች እንደሚረዳቸውና በኤሽያ አባል ሀገራት መካከል ጠንካራ ዓለም አቀፍ ትብብር እንዲኖር ይረዳቸዋል ነው የተባለው። በኢንተርፖል በኩል የአውሮፓና የሰሜን ምስራቅ ኤሽያ መተባበር ህገወጥ የሰዎች ዝውውርን ጨምሮ ማንኛውንም የተደራጁ ወንጀለኞችን ለመከላከል እንደረዳቸውም ተገልጿል ነው የተባለው። መረጃውን ታደለ ጋዲሳ ነው ያደረሰን። የምሽቱ እንግዳ። ግለሰቡ የተለያዩ ያገለገሉ ዕቃዎችን እያመጣ ይሸጣል። ያመጣውን የተቀበሉ ይዘው ያዋጣናል ብለው ገዝተው ሸጠዋል። ዕቃዎቹ የመጡበትን ያወቁ የመኖራቸውን ያህል አንዳንዶቹ በቸልተኝነት ገዝተው ወስደዋል። ይህ ሲሆን ፖሊስ በአንድ አካባቢ ተደጋጋሚ ተዘረፍን፣ ንብረታችን ጠፋ የሚሉ አቤቱታ አቅራቢዎች በርክተውበታል። በኦሮሚያ ክልል ልዩ ቦታው ገፈርሳ ኖኖ ቀበሌ ነዋሪዎች በተለያዩ ጊዜያት ተዘረፍን ብለዋል። ሁሉም የተፈጸሙት ዝርፊያዎች ደግሞ በሌሊት ነው። አቶ ጥላሁን ኃይሌ የሰሌዳ ቁጥሯ ኮድ 2 20039 አዲስ አበባ የሆነችው ዶልፊን መኪና በግቢያቸው አቁመው ሌሊት ላይ በሯን በመፈልቀቅ የመኪናዋን ጌጅ ከነዳሽ ቦርዱ፣ ቴፕ እንዲሁም መነጽራቸውን ጨምሮ በአጠቃላይ 13,300 ብር የሚያወጣ ንብረት ተወስዶብኛል አሉ። በሌላ ጊዜም እዚያው አካባቢ አቶ ሸምሱ ጀማል መኖሪያ ቤት በተመሳሳይ ቁልፍ ተከፍቶ የተለያዩ አልባሳት፣ የኤሌክትሮኒክስ ዕቃዎች ተቀምጦ የነበረ 1500 ጥሬ ገንዘብ በአጠቃላይ 11,550 ብር የሚያወጣ ንብረት ጠፍቶብኛል ሲሉ ያመለክታሉ። ክሱ በእነዚህ ሰዎች ብቻ አላበቃም። እዚያው ስፍራ ላይ ነዋሪ የሆኑት አቶ ዳንኤል ግዛው በሌሊት መኖሪያ ቤታቸው ሻተር ተከፍቶ ከሳሎን 42 ኢንች ቴሌቪዥናቸው፣ ሰባት ጥንድ ጫማዎች፣ በጠቅላላ 50 ሺህ ብር የሚያወጣ ንብረቴ ተወስዶብኛልና ፖሊስ ይወቅልኝ ሲሉ አመልክተዋል። ፖሊስ በሌሊት የሰዎችን ግቢ እየቃኘ፣ መኖሪያ ቤቶችን በር እየሰበረ ዘረፋ የሚፈጽመው ሰው ማን ነው አለ። አባሎች ነቅተው እንዲከታተሉ፣ ፍንጭ እንዲያፈላልጉ በየቦታው ተሰማርተው ነቅተው ይጠብቁ ጀምረዋል። ፍለጋቸውን አጠናክረው ቀጥለው ድርጊቱን ሊፈጽም ይችላል የተባለ ሰው በፖሊሳዊ ጥበብ አንድ ሰው ተያዘ። ሌላኛው ተጠርጣሪ ግን ለጊዜው ተሰወረ። ፖሊስ ተጠርጣሪውን ጠየቀው። በአካባቢው ስለተፈጸሙ የሌብነት ወንጀሎች እንደሚያውቅ ሲጠይቀው ምንም እንደማያውቅ ለማስመሰል ሞከረ። ነገር ግን አልተሳካለትም። በመጨረሻም አመነ። በሦስቱም ዝርፊያዎች እጁ እንዳለበት ነገራቸው። ከመኪናዋ ላይ የወሰዳቸውን ዕቃዎች አዲስ አበባ ሶማሌ ተራ በርካሽ ዋጋ ሸጠው መካፈላቸውን፣ ከመኖሪያ ቤቱ የወሰዷቸውን የተለያዩ ልባሽ ልብሶችና የኤሌክትሮኒክስ ዕቃዎችን ደግሞ አዲስ ከተማ ምዕራብ ሆቴል አካባቢ የሸጡት መሆኑን፣ እንዲሁም ከአንድ ግለሰብ ቤት የተወሰደውን 42 ኢንች ቴሌቪዥን በ12,000 ብር አመዴ ገበያ መሸጣቸውን ዘርዝሮ ነገራቸው። ፖሊስ ዕቃውን ገዝተዋል ያላቸውን ሦስት ሰዎች ያዘ። መዝገቡን በሚገባ አደራጅቶ በአቃቤ ሕግ በኩል ክስ በአራት ሰዎች ላይ እንዲመሰረት አደረገ። ተጠርጣሪዎች ፍርድ ቤት ቀረቡ። የተከሰሱበትን የክስ ሂደት እንዲከላከሉም ተነገራቸው። ሦስቱ ድርጊቱን አልፈጸምንም ብለው ተከራከሩ። ፍርድ ቤቱ ፖሊስ ያጣራበትን ሂደት ተመልክቶ ተጠርጣሪው ምሪት ወስዶ ያሳየበትን 12,000 ብር የተሸጠው ቴሌቪዥን እንዲሁም ባከራዩት አልጋ ቤት ውስጥ ያስቀመጡበትን ሁኔታ በመረጃ የተደገፈውን አሳይቶ ድርጊቱን ሁሉም ተባብረው መፈጸማቸውን አረጋገጠ። በመጨረሻም የወንጀሉ ዋና አድራጊ የተባለው የስርቆት ወንጀሉ አደገኛ መሆኑ ከግንዛቤ ገብቶ እንደዚህ አይነቱ ድርጊት ለሌሎች ማስተማሪያ፣ ለአጥፊው ደግሞ መቀጣጫ ይሁን ያለውን ውሳኔ ሰጠ። አንደኛው ተጠርጣሪ በተከሰሰባቸው ሦስት መዝገቦች በሙሉ ጥፋተኛ በመሆኑ በ19 ዓመት ጽኑ እስራት እንዲቀጣ ሲወሰን፣ ከሁለተኛ እስከ አምስተኛ ያሉት ደግሞ ድርጊቱን የፈጸሙት በቸልተኝነት በመሆኑ እያንዳንዳቸው በ2,000 ብር እንዲቀጡ ወስኖ መዝገቡን ዘግቶ ወደ መዝገብ ቤት ላከ። መረጃውን ከፌዴራል ጠቅላይ አቃቢ ሕግ ሕዝብ ግንኙነት ነው ያገኘነው።
የራስህ መቻነሰ።
ሌላው ላንተ ይቅር የራስ ይወዳል ፍቅር። ተው ተው ተው። የሰው ለመድክ እንጂ እንደ ዘበት ማር ዘንብ የለም ወይ ካንተ አንደበት? ከሌላ ውስጥ ጣፍጦ መሮም የራስ ያምራል። ባጠኑት ቃል መሸናገል መች ያኖራል? ሲሉ ሰምተህ ባመጣኸው አትስበከኝ። የሰው ትተህ ያንተን አውራኝ ከወደድከኝ፣ የሰው ትተህ ያንተን አውራኝ ከወደድከኝ፣ ላላላላላላላ ከወደድከኝ። በለው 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 በለው።
መሰንበቻውን የተከናወኑ ፖሊሳዊ ዜናዎቻችን ተደመጡ። እንዲሁም አንድ ሙዚቃ ተገባብዘን ተመለስን። አድማጮቻችን፣ ወደ ቀጣዩ ዝግጅት ስናልፍ የምናገኘው እንግዲህ ቅኝት ነው። በቅኝት ፕሮግራማችን ባለፉት ሁለት ተከታታይ ሳምንታት በጤፍ ውስጥ ባዕድ ነገሮችን እየቀላቀሉ በመሸጥ ላይ የተገኙ ግለሰቦች በጥቆማ መያዛቸውን ተመልክቶ የነዋሪዎችን እንዲሁም የፖሊሶችን አስተያየት ማቅረባችን ይታወሳል። ለዛሬም ከጤናና ከሕግ አኳያ እነዚህ ሰዎች በጤና ላይ የሚያደርሱት ጉዳት ምንድን ነው፣ እንዲሁም ደግሞ በሕግ አንጻርስ ሕጋችን እነዚህን ሰዎች እንዴት ነው የሚቀጣቸው የሚለውን ፕሮግራም ይዘንላችሁ የምንቀርብ መሆኑን ሳምንት መጠቆማችን ይታወሳል። በዚሁ መሰረት ወደ ዝግጅቱ ነው የምናልፈው። አንተነህ ሽታ ያዘጋጅቶታል። ከተማ ምርጌ ያቀርበዋል።
የማድ ቤቱ ድግስ። በምንወደው ዘወትር ከገበታችን በማይጠፋው እንጀራ ውስጥ ባዕድ ነገር ተቀላቅሎበት በሰፈራችን ተሸጠ፣ እንደዚህ አይነት ድርጊት ተፈጸመ ያሉ በቁጭት ያወሩኝን ነዋሪዎች እንዲሁም ድርጊቱን ፈጽመዋል የተባሉትን ሰዎች ምርመራና ክትትል ያደረጉ የፖሊስ የደንብ ማስከበር መርማሪዎችና ኃላፊዎች ማቅረቤ ይታወሳል። ለዛሬም ከሚመለከታቸው የጤናና የሕግ ሰዎች ጋር ልነጋገር ቀጠሮ ይዣለሁኝ። ወደ እነሱ ጋር ከመሄዴ በፊት ግን ከምግብና ከጤና ጋር ተያያዥነት ያላቸውን ነገሮች ለግንዛቤ ይረዳኝ ዘንድ በቢሮዬ ሆኜ ማገላበጥ ጀመርኩኝ። እናም በቅርቡ የወጣ ሪፖርት ላይ ዓይኔ አረፈ። በጥቆማና በመደበኛ ፍተሻ በሕገወጥ የምግብና የመድኃኒት ንግድ ቁጥጥር ላይ ፈቃድ ሳያገኙ ምርት ማምረት፣ ባልተፈቀደ መጋዘን ማከማቸት፣ ከደረጃ በላይ መድኃኒት መያዝ፣ የአገልግሎት ጊዜያቸው የተቃረበ ምግብና መድኃኒትን ማቅረብ፣ ፈቃድ የሌላቸው ምግቦች ለማስገባት መጣር፣ ምንም አይነት መገለጫ የሌላቸው ምርቶች ይዞ መገኘት፣ የአምራች ድርጅቶችን ስም አለመጥቀስና መገለጫቸው ከእንግሊዘኛ ወይም ከአማርኛ ቋንቋ ውጪ የተጻፈባቸው ምርቶች ይዞ መገኘት በስፋት ተስተውሏል የሚለውን መረጃ የኢትዮጵያ የምግብና የመድኃኒት ጤና እንክብካቤ አስተዳደር በ2008 በጀት ዓመት የመጀመሪያ ግማሽ ዓመት ሥራ አፈጻጸም ግምገማ ሪፖርት ያትታል። ይህን ያህል መረጃዎችን ከቃኘሁ ወደ ኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ለመሄድ ከቢሮዬ ተነስቼ ወጣሁ። ትራንስፖርት ለማግኘት የሚያመቸኝን ቦታ መርጬ ጉዞዬን ቀጥዬ ወደ ባለስልጣን መስሪያ ቤቱ አቀናው። ሰሞኑን በመዲናችን አዲስ አበባ በሕገወጥ መንገድ እንጀራን ከባዕድ ነገር እየቀላቀሉ የሚሸጡ ሰዎች ተጠርጥረው ተይዘዋል። ሲሰሩበት የነበረው ባዕድ ነገርም እንዲጣራ የተላከው እዚህ በመሆኑ የሚመለከታቸው አካል ማን እንደሆኑ ጠየቅኩኝ። ቢሮአቸውን ተጠቁሜ ደርሼ አንኳኳሁኝ። ተከፍቶልኝ ገባው። አቶ አብነት ወንድሙ በባለስልጣኑ የምግብ ጤናና ጤና ነክ ተቋማት ኢንስፔክሽን ዳይሬክቶሬት ዳይሬክተርን አገኘኋቸው። ሰላምታ ተለዋውጠን የመጣሁበትን ጉዳይ ዘርዝሬ ጭውውት ጀመርን። አቶ አብነት በዚህ እየተፈጸመ ስላለው ባዕድ ነገር መቀላቀል ዙሪያ ያስገረማቸውን የገጠማቸውንና ያጋጠማቸውን ጭምር ይነግሩኝ ጀምረዋል።
በሚያሳዝን ሁኔታ በተመሳሳይ መልኩ ነው አሁን አንዳንዶቹ ተመሳሳይ የሆነ ፎርሙላ ወይም ደግሞ recipe እያዘጋጁ ነው ያሉት እና በአይን የሚታይ በደንብ የእንጨት ፍቅፋቂው እንጀራውን ስለሚያጠቁር ማለስለሻ እያሉ የተለያዩ ማለስለሻ ሊጠቅም የሚችል ግን ምግብ ያልሆነ ኬሚካል መሰል ነገሮችንም እንደዚሁ ይጨምራሉ እና በጣም የሚገርማችሁ እኛ እንደውም በአንድ አካባቢ ያየነው ዱቄት ራሱ ወደ 15% ብቻ ነው እየጨመሩ ያሉት። 15% ዱቄት ነች፣ ሌላው በሙሉ ሌሎች ባዕድ ነገሮች ናቸው ማለት ነው። እንግዲህ ይሄ በጣም ትልቅ ትልቅ ወንጀል ነው። ከብዙ አኳያ አንደኛ ኃላፊነት የጎደለው ስራ ነው። ስራም ሊባል አይችልም። ይሄ ወንጀል ነው። በሁለተኛ ደረጃ ማታለልም አለበት። እንግዲህ ተጠቃሚውን እንጀራ ብሎ የሚሸጥለት ተጠቃሚ እንጀራ ያልሆነ ግን የጤናን ጉዳት የሚያመጣ ችግር የሚፈጥር ምርት ነው እያመረተለት ያለው።
እኔም ሌላ ጥያቄ ደግሞ አነሳሁላቸው። መቼም ባዕድ የሆኑ ነገሮችን መመገብ ለጤና ችግር መፍጠሩ አይቀሬ ነው። ለመሆኑ ባዕድ ነገር በእንጀራ ጤፍ ውስጥ መቀላቀል የሚያመጣው ችግር ከሙያ አንጻር እንዴት ያዩታል አልኩኝ።
የጤና ጉዳቱን ስናይ በተለይ በማንኛውም መልኩ ሰውነታችን ያለመዳቸው አዳዲስ ነገሮች ሲኖሩ አንዱ የጤና ችግር ሊሆን ይችላል። ያለመዳቸውን ነገሮች መመገብ በራሱ ማለት ነው፣ ምግብ ሆኖ ራሱ። ከዚህም ባሻገር ግን ምግብ ሳይሆን በምንመገባቸው ወቅት በዛው በተመሳሳይ በሰውነታችን ውስጥ ባሉ ኦርጋኖች ወይም የሰውነታችን ክፍሎች እጅግ በጣም ስስ ከመሆናቸው አኳያ እነዚህን እየፋቁ እየቀደዱ የሚገቡበትም ሁኔታ አለ ማለት ነው። ይሄ እንግዲህ የ physical ጉዳት የምንለው ነው። ሌላው ግን ከኬሚካሎቹን ደግሞ ስንመለከት በራሱ አላስፈላጊ የሆኑ ኬሚካሎች ይኖራሉ። እነዚህ በፍጹም ለሰውነት ውስጥ እንዲገቡ የማይፈቀዱ ኬሚካሎች ናቸው። ስለዚህ ይሄ በጣም አሳሳቢ ከፍተኛ ጉዳት ሊያደርስ ይችላል ማለት ነው። ከዛ ባሻገር የ biological የሚባሉ ችግሮችም ሊኖሩ ይችላሉ። Biological ወይም ደግሞ የበሽታ አምጪ ተዋሲያን የምንላቸው እንግዲህ እነዚህ ግብአቶችን ስንመለከት በተለይ አንዳንዶቹ የትርፍራፊዎችን ከየቦታው እየጠራረጉ እየሰበሰቡ ከሆቴል ሁሉ ሰብስበው ወደ ሊጥነት እየቀላቀሉ መልሰው የሚጋግሩ አሉ። ይሄ እንግዲህ ጤናን የሚጎዱ pathogen ወይም ደግሞ ጎጂ ተዋሲያን የምንላቸው በዚህ ውስጥ ችግር ሆነው አድገው እንደዚሁ ሰውነታችንን ለበሽታ ሊዳርጉን የሚችሉበት ሁኔታ አለ ማለት ነው። ስለዚህ በሶስቱም የጤና ችግር ሊፈጥሩ የሚችሉት በ physical፣ በኬሚካል እና በ microbiological ችግር ሊፈጥሩ የሚችሉበት ሁኔታ አለ ማለት ነው።
ዳይሬክተሩ ጉዳዮችን ያውም በምግብ ላይ የሚካሄደው ነገር ቸል መባል እንደሌለበት ነግረውኝ በመጨረሻም ይህን አሉኝ።
እንግዲህ መቼም ስለ እንጀራ ኢትዮጵያውያኖች ከኛ በላይ የምናውቀው የምንናገረው taste ኡንም በደንብ የለመድነው ከኛ በላይ የለም። ስለዚህ የእንጀራ taste የምናውቀው ነው፣ እድሜ ልካችንን የበላነው ስለሆነ ማለት ነው። ስለዚህ አንዳንዴ ለየት ያለ taste ኦች፣ በነገራችን ላይ እነዚህ አይነት ግብአቶች ከገቡ taste ኡ ላይ መልኩ ላይ አንዳንድ እንደዚህ የአይን የማውጣት color ኦቹ የመዘበራረቅ ሁኔታዎችን ያሳያል። ስለዚህ ከላመ ጤፍ ላም ብላ ከተፈጨች ጤፍ እንዲህ አይነት በአይን የሚታዩ ነገሮች ሊኖሩ አይችሉም። ስለዚህ እንጀራውን በደንብ መፈተሽ እንዳለብን ከጀርባው እያየን ይሄ ነገር taste ኡ ተቀይሯል ወይ፣ color ኡስ እንዴት ነው እያልን ማየት መጠየቅ በነገራችን ላይ የመጠየቅ መብትን የማስከበር እንትን በደንብ መታየት አለበት። ካልጣመው መክፈልም የለበትም። እንደውም መብቱን ለሌሎቹም ማዳን ስለሚችል kitchen ድረስ ገብቶ ምንድነው እየተሰራ ያለው ብሎ ተጠቃሚው መጠየቅ መቻል አለበት። ከዛ ውጭ ደግሞ አጋዥ የፖሊስ ኃይልም በእኛ በኩልም ደግሞ የነጻ ስልክም አለ 8482፣ በ8482 በማንኛውም ጊዜ በማንኛውም ሰዓት መደወልም ይቻላል። ስለዚህ እንደዚህ አይነት አጠራጣሪ ነገሮች ሲኖሩ ቶሎ communicate መደረግ ቢቻል ውጤታማ እንሆናለን ብዬ አስባለሁ። ከዛም እነዚህ በየስርቻው አሁንም ተደብቀው ያሉትንም ማውጣት እንችላለን ማለት ነው። ስለዚህ የህብረተሰቡ ራስንም ከጤና ከመጉዳት አኳያ ሌሎቹንም ከማዳን አኳያ ትልቅ ኃላፊነት እንዳለ ከኛ በተጨማሪ የእነሱ ኃላፊነት ከፍተኛ እንደሆነ ይሰማኛል።
እኔም ለሰጡኝ ሙያዊ ማብራሪያቸው ላስተላለፉት መልእክት አመስግኛቸው ከቢሮአቸው ወጥቼ እንዳመጣጤ ትራንስፖርት ለመያዝ ታክሲ ተራ አምርቼ ወደ ቢሮዬ ለመሄድ ጉዞ ጀመርኩኝ።
ቄራ ሜስኮ ቄራ ሜስኮ ሜስኮ ቄራ ቄራ ሜስኮ ቄራ ሜስኮ።
ዳግም ወደ ቢሮዬ ገብቼ ወደ ፌዴራል ፖሊስ ኮሚሽን ሕግ ጉዳይ ዳይሬክቶሬት ስልክ ደውዬ እየሰራሁት ያለሁትን ጉዳይ አብራርቼ በዚህ ዙሪያ ሕጉ ምን እንደሚል ማብራሪያ እንዲሰጡኝ መፈለጌን ገለጽኩኝ። ፈቃደኛ መሆናቸውን ገልጸውልኝ የሕግ ባለሙያ የሆኑትን ምክትል ኢንስፔክተር ታመነን እንዳገኛቸው ተነገረኝ። ካለሁበት ቢሮ ወደ 9ኛ ፎቅ አምርቼ የተባሉትን የሕግ ባለሙያ አገኘኋቸው። በምግብ ውስጥ ባዕድ ነገር መቀላቀል ሕጋችን የሚለውን ቅጣቱን ጨምረው ገለጹልኝ።
ማንም ሰው ምግቦችን፣ ቀለቦችን፣ በምግብነት የሚያገለግሉ ሌሎች ነገሮችን ለሰው ፍጆታ እንደማይበጅ በማድረግ ወይም ምግቦችን ለመስራት የሚያገለግሉ ነገሮችን ጎጂ ወይም የተበላሸ ይዘት እንዲኖራቸው በማድረግ የሰራ እንደሆነ ወይም የሕዝብ ጤናን በሚጎዳ ሁኔታ የምግቦችን ወይም የእቃዎችን ጥራት ያረከሰ እንደሆነ እነዚህን ድርጊት ፈጽሞ የተገኘ ወይም እንደዚህ አይነት ባዕድ ነገሮችን በምግብ ውስጥ በመቀላቀል ለሽያጭ ያቀረበ ወይም ለተጠቃሚ ያቀረበ እንደሆነ ከ6 ወር በማያንስና እስከ 5 ዓመት ሊቀጡ እንደሚችሉ ይደነግጋል። በልዩ ሁኔታ ደግሞ በዚሁ አንቀጽ ስር ወይም ደግሞ ኃላፊነት የተጣለባቸው ለሕዝብ ጥቅም ሲባል በመንግስት የተያዘን ወይም ከመንግስት በ concession የተሰጠን ድርጅት የመቆጣጠር ወይም የመመርመር ልዩ ግዴታ ያለበት ከሆነ ድርጅቱ በልዩ ሁኔታ እነዚህ ግዴታ ያለባቸው ከሆነ 7 ዓመት ጽኑ እስራት በሚያንስ ሊቀጡ እንደሚችሉ ያስቀምጣል። ይሄ በወንጀል ሕጋችን የምናገኛቸው ወይም ደግሞ ያስቀመጣቸው ናቸው። ይሄ ብቻም አይደለም። ስለ ንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813/2006 የራሱ ዓላማ አለው። ይሄ ምንድን ነው? በእነዚህ ሸማቾች የሚያገኙትን ወይም ደግሞ የሚጠቀሙባቸውን ነገሮች ከምንም ባዕድ ነፃ መሆን እንዳለበትና ማንም እንቅስቃሴ በዚህ ውስጥ ከድንጋጌ ውጪ ወጥቶ ይህንን የፈጸመ እንደሆነ ይሄ አዋጅም ምን አስቀምጦታል? የራሱን ቅጣት አስቀምጦታል።
የሕዝብን ጤና የሚያውክ ለራሳቸው ቢሆን ሊያደርጉት የማይፈለጉትን ባዕድ ነገር በመቀላቀል ጊዜያዊ ጥቅምን ማሰብ አብሮ ያለን አብሮ የኖረውን ማህበረሰብ መጉዳት እጅጉን ውስጥ ይሰብራል። ይህ ባህላችንም እምነታችንም የማይፈቅድ ተግባር በመሆኑ ሁላችንም ልንጸየፈው ልናውግዘው ይገባናል። ለዚህ ፕሮግራም መሳካት ለተባበሩኝ በሙሉ ልባዊ ምስጋናዬን እያቀረብኩኝ ዝግጅቴን በዚሁ አበቃሁኝ። ሰላም።
አሸብርቆ ደምቆ እንደ ፀሐይ ተውበን አጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን። ምንም ብንጓጓለት ብንስገበገብለት ይፈርሳል በጊዜያቱ ስጋ ነውና ከንቱ። ዛሬ የምናጌጥበት ደምቆ እንደ ፀሐይ ተውቦና አጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን። ምንም ብንጓጓለት ብንስገበገብለት ይፈርሳል በጊዜያቱ ስጋ ነውና ከንቱ። በምድር ደስታ ተታለን ስናይ ስጋ ስጋችን ቁም ነገር ሳንሰራላት ለላይኛው ቤታችን ምን ተይዞ ጉዞ ነው ሲደርስ ያ ጊዜያቱ በአፈር ለባሽ ስጋችን ስንመካ በከንቱ ስንመካ በከንቱ። አሸብርቆ ደምቆ እንደ ፀሐይ ተውቦና አጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን። ምንም ብንጓጓለት ብንስገበገብለት ይፈርሳል በጊዜያቱ ስጋ ነውና ከንቱ። ሰው አካሉ ፈራርሶ ትቢያ ለለበሰው አዝኖ እያለቀሰ ማሰብ ለምንድን ነው? ሲኦል ለወረሰው ገሃነም ለገባው ነበር እንጂ ማዘን ያስጋው ለከዳው ያስጋው ለከዳው። አሸብርቆ ደምቆ እንደ ፀሐይ ተውቦና አጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን። ምንም ብንጓጓለት ብንስገበገብለት ይፈርሳል በጊዜያቱ ስጋ ነውና ከንቱ። ምንም ብንጓጓለት ብንስገበገብለት ይፈርሳል በጊዜያቱ ስጋ ነውና ከንቱ።
አድማጮቻችን እንግዲህ በርካታ አስተያየቶች፣ ጥቆማዎችና መረጃዎችን እያደረሳችሁን ትገኛላችሁ። እኛም እንግዲህ ከዚህ ከኢትዮጵያ ብሮድካስት ኮርፖሬት ብሔራዊ አገልግሎት ጅማ በር ከሚገኘው ስቱዲዮ ውስጥ ሆነን አስተያየቶቻችሁን እየተቀበልን ወደ እናንተው መልሰን መልእክቶቻችሁን እያደረስን እንገኛለን። ወደ ቀጣዩ ዝግጅታችን ልናልፍ ነው። ዛሬ እንግዲህ የእንግዳችን ፕሮግራም አይኖርም። ምክንያቱም ልዩ ፕሮግራም ነው የሚኖረን። ልዩ ፕሮግራሙም የሚያተኩረው የፖሊስ ቀንን ምክንያት በማድረግ ይሆናል። ባለፈው ሰኞ ዕለት በሚሊኒየም አዳራሽ የኢፌዴሪ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ በተገኙበት የፖሊስ ቀን መከበሩ ይታወሳል። በሚሊኒየም አዳራሽ ተገኝቶ የነበረው ታደለ ጋዲሳ ዝግጅቱን አዘጋጅቶታል። ገዛ ጌታሁን ያቀርበዋል።
ፖሊስ ሰላምን በማስፈን የተጣለበትን ሕገ መንግስታዊ አደራውን በአግባቡ በመወጣት የዜጎችን ሰላምና ደህንነት እያስከበረ ይገኛል። በዚህ ተግባሩ ተሰማርቶ ለሕግ አንገዛም በሚሉ ኃይሎች በሚደርስበት የኃይል እርምጃ በስልታዊ መንገድ እየመከተ ከዚያም ሲያልፍ ሕይወቱን መስዋዕት በማድረግ ለገባለት ቃል ጸንቶ ለቆመለት ሰላም ታምኖ ሕይወቱን ለሰላም ወዳዱ ሕዝብ አሳልፎ ይሰጣል። ይህን የሕይወት መስዋዕትነት የሚከፍለው ሰራዊት በየዓመቱ ሊታሰብ ሊዘከር እንደሚገባው በመታመኑ ለመጀመሪያ ጊዜም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ ጥሪ በተደረገላቸው ከፍተኛ የመንግስት የስራ ኃላፊዎች በሚሊኒየም አዳራሽ ተከብሯል። በዕለቱ የክብር እንግዳ የነበሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባደረጉት ንግግር ለመጀመሪያ ጊዜ በተከበረው የፖሊስ በዓል ላይ በመገኘታቸው እንዳስደሰታቸው ገልጸው አያይዘውም ሀገራችን ሕዝባዊነት የተላበሰ ወንጀልን የሚከላከል የሚጠብቅ ብቃት ያለው የሰለጠነ የሰው ኃይልና ተቋም ሊኖራት እንደሚገባ ጠቅሰው እየሰሩ ያሉትን ስራዎች ፖሊስ ሕግን ለማስከበር ሲል እየከፈለ ስላለው መስዋዕት በረብሻና ግርግር የዜጎች ሕይወት መጥፋት በዚህ መንገድ እንደማይቀጥል ተናግረዋል።
በሀገራችን የተጀመረው ፈጣንና ቀጣይነት ያለው ህዝባችንም ተጠቃሚ መሆን የጀመረበት የኢኮኖሚ እድገትን የማስቀጠል፣ የመልካም አስተዳደር ችግሮቻችንን በመፍታት መልካም አስተዳደርን ይበልጥ የማስፈን፣ የዴሞክራሲ ስርዓት ግንባታ ሂደታችንን ካሉበት ውስንነቶች አላቀን ይበልጥ እንዲሰፋና እንዲጠልቅ የማድረግ ጉዳይ እጅግ አንገብጋቢ በመሆኑ መንግስታችን ይህንኑ ታላቅ ኃላፊነት ለማከናወን ተግቶ የሚሰራበት ወቅት ላይ እንገኛለን። ይህንኑ ለማሳካትም በሀገራችን ሰላምና የተረጋጋ ሁኔታ መፍጠርም እጅግ አስፈላጊ ነው። የህዝባችንን የሰላም፣ የልማትና የዲሞክራሲ ፍላጎትና ጥማት ለማርካት መንቀሳቀስም እንደዚሁ ወሳኝ ነው። ዘላቂ ሰላምና ዋስትና ያለው ዲሞክራሲ እየጎለበተ እንዲሄድ ለማድረግና ህገ መንግስታዊ ስርዓቱን ለመጠበቅና የህግ የበላይነት እንዲረጋገጥና እንዲከበር በጽኑ ህዝባዊ ዓላማ በመመራት የሚወዷትን ሀገራቸውንና የሚያከብሩትን ህዝባቸውን በማገልገልና ሰላም በማስጠበቅ ተልዕኳቸውን ህዝባዊነት ተላብሰው በመወጣት ላይ እያሉ የከበረ መስዋዕትነት የከፈሉትን ውድ የሀገራችን የፖሊስ ሰራዊት አባላት በጀግንነታቸው ልናስታውሳቸውና እንዲሁም ዘመን ተሻጋሪ ገድላቸውን ልንዘክርላቸው ይገባል። ዘላለማዊ ክብር ለእነዚህ ሰማዕታት ይሁን ለማለት እፈልጋለሁ። እንደዚሁም በቅርቡ በሀገራችን በአንዳንድ አካባቢዎች በተከሰተው ሁከትና ግርግር ምክንያት ሕይወታቸውን ላጡ ዜጎቻችን የተሰማኝን ጥልቅ ሐዘን በኢፌዴሪ መንግስትና በራሴ ስም እየገለጽኩ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው የሀገራችን ሕዝቦች መጽናናትን እመኛለሁ። እንዲህ አይነት እኩይ ተግባር በጸረ ሰላም ኃይሎች እየተፈጸመ ሊቀጥል የማይችል በመሆኑ መንግስታችን በጽኑ ህዝባዊ ዓላማው ላይ በመመስረት ይሄንኑ ለማክሸፍ የጀመርነው ስራ ውጤት እያመጣ ያለ ስለሆነ ይሄን በጽናት እንቀጥልበታለን። ህዝባዊ የፖሊስ ሰራዊት አባላት ለህገ መንግስታችን መከበር ዘብ ሆኖ ለመቆም መሐላ ከፈጸሙበት ዕለት አንስተው ተልዕኳቸውን ለመፈጸም በሚያደርጉት እንቅስቃሴ ውስጥ መውጣትና መውረድ ያለባቸው ተልዕኮች ሊያጋጥሙ የሚችሉ መሆኑ የሚታወቅ ቢሆንም ሰራዊታችን ከተሰለፈለት ህዝባዊ ዓላማ ታላቅነት የተነሳ ማንኛውንም አቀበት እና ቁልቁለት የማለፍ ብቃትና ተነሳሽነት በመላበስ የፈጸሟቸው የተሳኩ ክንዋኔዎች ዛሬም የምንኮራበት በመሆኑ የከበረ ምስጋና ልንቸራቸው ይገባል። ምስጋናዬ ይድረሳቸው።
ጠቅላይ ሚኒስትሩ አክለው መደረግ አለበት ያሉትን መንግስት በራሱ የፖሊስን የአቅም ግንባታ ለማጠናከር እያደረገ ያለውን ጥረት እንደሚቀጥል ተናግረው፣
ዛሬ የሀገራችን የፖሊስ ሰራዊት ቀን ስናከብር አጽንኦት ሰጥተን መመልከት ካለብን ጉዳዮች የመጀመሪያውና ዋነኛው የዜጎችንና የሕዝቦችን ዲሞክራሲያዊና ሰብአዊ መብት በሕገ መንግስቱ በሰፈረው ውብና ድንቅ አኳኋንና በተጻፉ ፊደላትና በመንፈሱ መሰረት ሳይሸራረፍ እንዲከበር ተግተን መስራት ነው። የፖሊስ ሰራዊታችንም ከዚህ አኳያ የማይተካ ሚናውን ሲጫወት እንደመጣ ሁሉ በሚቀጥሉት የሀገራችን ህዳሴ ጉዞ ዘመናት ሁሉ ትግበራውን በስፋትና በጥልቀት እንዲሁም በሪፎርም ስራችሁ ግምገማ እንዳስቀመጫችሁት ሁሉ የሚታዩ አንዳንድ የመልካም አስተዳደር ችግሮችን ጭምር በፍጥነትና በጥራት በማቃለል ልታከናውኑት ይገባል። የጸረ ሰላምና ጸረ ልማት ኃይሎች በህዝባችን መካከል አንድነት እንዲላላ በሚያሰራጩት የዘረኝነት ፕሮፓጋንዳ ምክንያት አንዳች አይነት የሀገራችን ህዝቦች አንድነትና አብሮነት የማይላላ መሆኑን በመገንዘብ እስካሁን ድረስ ሁሉንም ህዝቦች በእኩልነት ለማገልገል እያደረጋችሁ ያለውን ጽናት አጠናክራችሁ እንድትቀጥሉ አሳስባለሁ። መንግስት ከዚህ አኳያ የፖሊስ ሰራዊታችን ሁለንተናዊ ፖሊሳዊ ሳይንስና ጥበብ እንዲላበስ፣ በሙያውና በክህሎቱ በልጽጎ ዘመናዊነትን እንዲጎናጸፍ፣ በስነ ምግባሩም በህዝባችን ዘንድ አክብሮቱ የበለጠ እንዲጎለብት የጀመራቸውን የአቅም ግንባታ ስራዎች አጠናክሮ ይቀጥላል። ከዚህ በተጓዳኝ እንደ ከዚህ ቀደሙ ሁሉ አቅሙ በፈቀደ መጠን የመስሪያና የመገልገያ ቁሳቁሶች፣ የመጠለያ ካምፕና የቀለባችሁና ደሞዛችሁን ሁኔታ ከሀገራችን የኢኮኖሚ እድገት ጋር በየጊዜው እየተሻሻለ እንዲሄድ ያላሰለሰ ጥረት ያደርጋል። የሀገራችን ዜጎችና መላው የሀገራችን ሕዝቦች እንዲሁም በሀገራችን ኢንቨስት ያደረጉና የሚመላለሱና የሚኖሩ የውጭ ሀገር ዜጎችን ጨምሮ ከፖሊስ ሰራዊታችን የሚጠብቁትን በሕገ መንግስቱ የተቀመጡ መብቶችና ግዴታዎች ለማክበርና ለማስከበር እንዲሁም ያለአንዳች ማመንታት፣ ደግሜ ላለው ያለአንዳች ማመንታት የጸረ ሰላም ኃይሎችን ለማንበርከክ የሕግ የበላይነት ለማስከበር በምታደርጉት ሁለንተናዊ ጥረት ሁሉ የኢትዮጵያ ፌዴራላዊ ዴሞክራሲያዊ መንግስት ጠንካራ ድጋፍ የማይለያችሁ መሆኑን እየገለጽኩ በድጋሚ እንኳን ለመጀመሪያው የሀገራችን ፖሊስ ሰራዊት ቀን በሰላም አደረሰን አደረሳችሁ እያልኩ መልካምና ስኬታማ የስራ ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
በዕለቱ ለሕዝብ ሲሉ ለቆሙለት ዓላማ የተሰው የፖሊስ አባላት ቤተሰቦች የጀግንነት ሜዳይና የገንዘብ ድጋፍ ተደርጓል። በግዳጅ ላይ ያሉ ቆስለው በዕለቱ ሽልማት ካገኙት መካከል ምክትል ሳጅን ሰለሞን ጋሻውን አነጋግረነው ነበር። ምክትል ሳጅን ሰለሞን የቲም አዛዥ ነው። በወንጀል የተጠረጠሩ ሰዎችን ለመያዝ ሲሄድ ያጋጠመውን፣ አሁን እየተደረገለት ያለውን ድጋፍና ወደፊት ምን ለማድረግ እንዳሰበ እንዲህ ነበር የገለጸልን።
በወንጀል የተጠረጠሩ ግለሰቦችን ለመያዝ ጎንደር ገንፎ ቁጭ የሚባል ቦታ ላይ ንሄድ ነው። ከዛ ከሄድን በኋላ በቁጥጥር ስር ለማዋል በምናደርግበት ጊዜ የተኩስ ልውውጥ ተደረገ። ይህን የተኩስ ልውውጥ በተደረገበት ሰዓት በዛን ሰዓት የነበሩ አዛውንቶች፣ ህጻናቶች፣ ሴቶች ስለነበሩ ህዝባችን እንዳይመታ የመከላከል ስራ ነው መስራት የጀመርነው። ከዛ በኋላ ህዝባችን እንዳይመታብን እኛ ራሳችን የራሳችን ፖሊሳዊ ጥበብ በመጠቀም ህዝባችን አንድም ሳይመታብን የራሳችን መስዋዕትነት ለመክፈል ችለናል። እኔ ዛሬ ድጋፍ የተደረገልኝ አንደኛ የገንዘብ ሽልማት ተደርጎልኛል። ሁለተኛው ከደሞዜ ጭማሪ ተደርጎልኛል። ይሄ የበለጠ ሞራል ሊሆን ይችላል። ግን በመሰረቱ ፖሊስ ገንዘቡ ሳይሆን የፈጸሙ ጀግንነትና ለሀገርና ለህዝብነት የቆመው ዋናው ወኔው እሱ ነው። ከዚህ አንጻር ደስ የሚል ነገር ነው የተደረገው። ይሄ ጉዳይም ለወደፊት ተጠናክሮ መቀጠል መቻል አለበት። ሁሉንም የሚያነሳሳ ሞራል እንዲኖረው የሚያደርግ ሰራዊቱን ህዝቡን ለማገልገል ሀገሩን ለማገልገል ለነገው ጥሩ ስንቅ እንዲሰንቅለት የሚያደርግ ነው። ስለዚህ ለተሰዉ ጓዶች ራሱ ይህ መደረጉ የተሰዉ ጓዶች አባትና እናት ራሱ ለሀገርና ለመንግስት ፍቅር እንዲኖረው ያደርጋል ብዬ አምናለሁ። እኔ ነገም ዛሬም ሀገሬና ህብረተሰቤን ለማገልገል በቁርጠኝነት እሰራለሁ። የዛሬ መቁሰሌን አላየውም። የቆሰልኩትም ለህዝብ ስል ለሀገር ስል ስለሆነ ይህን መቁሰል እኔ ለምንም አላየውም። ምክንያቱም የተሰዉ ጓዶችም ስላሉ ማለት ነው። ስለዚህ እነዚህ የተሰዉ ጓዶችም ለሀገርና ለህዝብ ብሎ እስከሆነ ድረስ ህገ መንግስቱን ለመጠበቅ እስከሆነ ድረስ ከመቀብር በላይ ታሪካቸው ሲነበብና ሲወሳ ይኖራል። ምክንያቱም የሰሩት ለሀገር ነው፣ ለህዝብ ነው፣ ለሌላ ነገር ብሎ አይደለም የሞቱት፣ ለገንዘብ አይደለም መስዋዕትነት የከፈሉት። መስዋዕትነት የከፈሉት ለህዝብና ለሀገር፣ ሀገር ወዳድነትና ህዝብ ወዳድ መሆናቸውን የሚያመላክት ጉዳይ ነው።
ፖሊስ የህዝብ ነው፣ ከህዝብ አብራክ ወጥቶ ለህዝብ የሚያገለግል። እናም ሁላችንም ከፖሊስ ጎን በመቆም ወንጀልን በጋራ እንከላከል።
ክብር ክብር ለሰው ልጆች የፖሊስ አርማዬ ሰላም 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 ይስፈን ሰላም ለኢትዮጵያዬ። ክብር ክብር ለሰው ልጆች የፖሊስ አርማዬ ሰላም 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 ይስፈን ሰላም ለኢትዮጵያዬ።
ልቤ ሰረጸ በመለዮ ፍቅር በእውነት የገነነ ከሕዝብ የተገኘው ሕዝባዊ አደጋ ክብር ያለው ፖሊስ ለሕገ መንግስቱ ለፍትህ የምቆም ኢትዮጵያዊ ልጅ። ክብር ክብር ለሰው ልጆች የፖሊስ አርማዬ። ሰላም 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 ይስፈን ሰላም ለኢትዮጵያዬ። ክብር ክብር ለሰው ልጆች የፖሊስ አርማዬ። ሰላም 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 ይስፈን ሰላም ለኢትዮጵያዬ። ፍትህ መሪ ቃሌ ዜጋዊ ነፃነት የዓላማዬ ፍሬ በእምነት የጸና በእውቀት የዘመነ ፖሊስ ነኝ ለአገሬ። መብቶች ይከበሩ፣ ወንጀል ይጣ ስፍራ፣ ወንጀል ይጣ ስፍራ። ይኑረን ደህንነት ለእድገት ብልጽግና ሁላችን እንስራ። አለኝታ ታታሪ ሕዝብን የወገነ በሕዝብ የታመነ በሕዝብ የታመነ በልቤ ሰረጸ በመለዮ ፍቅር በእውነት የገነነ ከሕዝብ የተገኘው ሕዝባዊ አደጋ ክብር ያለው ፖሊስ ለሕገ መንግስቱ ለፍትህ የምቆም ኢትዮጵያዊ ልጅ። ሰላም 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 ይስፈን ሰላም ለኢትዮጵያዬ።
ወደ መጨረሻው ዝግጅታችን እያለፍን ነው አድማጮቻችን። የመጨረሻው ዝግጅታችን የሚሆነው ያው እንደተለመደው ስንግ ነው። ዛሬም ከተለያዩ መዛግብቶች ስናገላብጥ ያገኘናቸውን አስገራሚ የሆኑ የፍርድ ሂደቶችን እየተመለከተ ነው የሚሆነው። ዝግጅቱን እንግዲህ ገዛ ጌታሁንና ዳኜ ጥላሁን አዘጋጅተውታል። ቀጥሎ የሚቀርብ ይሆናል።
ለጆፌ አሞራው ሲሰግዱ አመሹ። በወሎ ክፍለ ሀገር በቃሉ አውራጃ ስየጎላ ወረዳ ከሚሴ ከተማ ከፍተኛ 102 ቀበሌ ነዋሪ የሆኑት ወይዘሮ ታህሳስ 24 ቀን በ1974 ዓ.ም ቡና አፍልተው ጫት እየቃሙ ለጆፌ አሞራው ሲሰግዱ መገኘታቸውን ፖሊስ ያስረዳል። ከቀኑ 10 ሰዓት ሲሆን አንድ ጆፌ አሞራ ከወይዘሮዋ ቤት በድንገት ይገባል። አሞራው ከቤታቸው በመግባቱ በመደሰታቸው ዛሬ ሊቀናኝ ነው ፈጣሪ ከቤት ያመጣልኝ በማለት አሞራውን ልብስ አልብሰው ቡና በማፍላትና ሁለት ጎረቤቶቻቸውን በመጥራት ዕጣን እያጨሱ መጋረጃ ጋርደው ሲሰግዱለት ማምሸታቸውን ፖሊስ ይገልጻል። አሞራው በአጋጣሚ ከነበረበት ቤት ለመውጣት መውጫ ቀዳዳ ይፈልግ ስለነበር ከታፈነበት ቤት ከምሽቱ 3 ሰዓት ሲሆን ክንንቡን ሁሉ አራግፎ በገባበት በር በመውጣት ለመዳን ችሏል። ህብረተሰቡ ከእንደዚህ አጉል እምነት እንዲቆጠብ ጥቆማቸውን የወረዳው ፖሊስ አዛዥ አስተላልፈዋል። ምንጫችን ፖሊስና እርምጃው ጋዜጣ የካቲት 14 በ1974 ዓ.ም የታተመ።
ዛሬ ዛሬ ጥብቅና አንድ የሙያ መስክ ሆኖ ከማገልገሉም በተጨማሪ ማንኛውም ተከሳሽ የፈለገውን ሕጋዊ ጠበቃ በመወከል መከራከር ይችላል። በአፄ ምኒልክ ዘመን የነበረውን የጥብቅና ታሪክ ላስታውሳችሁ። አንድ ነገርተኛ ተከሶ ፍርድ ቤት ሲቀርብ በአደባባይ መናገር የማይችል ከሆነ እዛው አደባባይ ላይ ወደ ዳኛው ፊት ለፊት በመቅረብ እገሌን ጠበቃ የሆነኝ ዘንድ ወልጄዋለሁ፣ ምኒልክ ይሙት በማለት ያስረዳል። የተመረጠውን በበኩሉ ለእገሌ ጠበቃ ለመሆን ተወልጃለሁ፣ ምኒልክ ይሙት በማለት ውክልናውን ይቀበላል። የተከሰሰው ነገርተኛ የሚመርጠው ጠበቃ ያጣ እንደሆነ ግን ታፉ የሚል ጥያቄ ለፍርድ ቤቱ ያቀርባል። ትርጉሙም በአደባባይ የሚናገርልኝ አፍን ያዢ እንዳቀርብ ቀጠሮ ይሰጠኝ ማለት ሲሆን ፍርድ ቤቱም የ3 ቀን ቀጠሮ ይሰጠዋል። የተመረጡና የታወቁ ጠበቆች በአደባባይ ሲሟገቱ ነጭ ልብስ ለብሰው፣ ሽጉጥ አገንድረው፣ ጎራዴ ታጥቀው በቀጭን ዘንግ ወደፊት እየተወረወሩ ሲናገሩ እየጮሁ ነበር። ምንጭ ከፍትህ ሚኒስቴር የሙያ መጽሔት የተወሰደ።
የውሃ ወራጅ ዳኛ ምንድን ነው? በድሮ ጊዜ የውሃ ወራጅ ዳኛ የሚባል ነበር እያሉ አባቶቻችን ያወጉናል። የውሃ ዳኛ ማለት የሰከረ ሰው ማለት አይደለም። ጥንት እንደ ዛሬው ሕግ የሚያስከብር መደበኛ የፖሊስ ወይም ተመሳሳይ ኃይል ባልነበረ ጊዜ ሰዎች ድንገት በጎዳና ላይ በአንድ ምክንያት ሲጣሉ ማንኛውም በጎዳና ላይ የሚሄድ ሰው ጠርተው በምኒልክ አምላክ ወይም በጊዜው በነበረው የንጉሥ ስም ጠርተው ዳኘን ይሉታል። ይህም ማለት ተካሰናል ወይም ከስሻዋለሁ ከዳኛ ዘንድ አደርሰን ማለት ነው። በዚህ ጊዜ ተጠያቂው ከሳሽና ተከሳሽን በነጠላ ጫፍ አንድ ላይ ቋጥሮ አቅራቢያው ወደሚገኘው ዳኛ በመውሰድ ከሳሹንና ተከሳሹን ለይቶ ያስረክባል። ይህም የውሃ ወራጅ ዳኛ በመባል ይጠራል። ምንጫችን ፖሊስና እርምጃው ጋዜጣ ሰኔ 15 1974 ዓ.ም የታተመ።
ተከሳሿ ጦጣና የቀበሌው ፍርድ ቤት። በአዲስ አበባ ከተማ ውስጥ ሰፈር ያስቸገረች አንድ ጦጣ ሰሞኑን ተከሳ የቀበሌው ፍርድ ቤት ቀርባ ነበር። በተከሳሿ ጦጣ ላይ የቀረበው ክስ እንደሚያመለክተው ልዩ ልዩ ሌብነትና የንብረት ማጥፋት ወንጀል ፈጽማለች የሚል ሲሆን ለዚህም ሶስት ሰዎች አቤቱታቸውን ለቀበሌው በጽሁፍ ማቅረባቸው ተጠቅሷል። ተከሳሿ ጦጣ በላይነሽ ኃይለ ገብርኤል በተባሉ ሰው ቤት በመግባት አንድን ስራ ወተት ደፍታ የቻለችውን ያክል ከጠጣች በኋላ ቀሪው ወተት ውስጥ አመድ በመጨመር አበላሽተዋለች። እንዲሁም የአቶ ወንዱ ተገኝ የሆነ ካሮት የቻለችውን ያክል በልታ የተቀረውን ስታበላሽ አስር አለቃ ንጋቱ ከለሌ ከተባሉ ሰው ቤት ቅቤ ከገበያ ተገዝቶ እንደመጣ ወስዳ መደበቋ ተገልጿል። በየሰው መኖሪያ ቤት እየገባች እንቁላል በመስበር፣ መሶብ ከፍታ እንጀራ በመስረቅና ወጥ በመድፋት የአካባቢውን ሕዝብ አሰልችታ እንደነበረ ተረጋግጧል። ከዚህም በተጨማሪ ሕፃናት መንገድ ላይ በመጠበቅ፣ በመደብደብ፣ ዳቧቸውን በመቀማት፣ የሕፃናት መነጽር በመውሰድና ራሷ እያደረገች በአካባቢው በምታገኘው ዛፍ ላይ በመንጠላጠል ታስቸግር እንደነበር ሌሎች ሰዎችም ቀርበው አመልክተዋል። ጦጣዋ በመጨረሻ የተያዘችው ከአንድ ግለሰብ ቤት ገብታ መሶብ በመገልበጥ እንጀራ ለመስረቅ ስትሞክር ክዳኑ ስለተደፋባትና ለመውጣት ባለመቻሏ ነበር። ከዚህ በኋላ ተይዛ ፍርድ ቤት ቀርባ አድራጎቷ በማስረጃ ከተረጋገጠ በኋላ በቀበሌው ፍርድ ቤት እንድትቆይ ተደርጎ ነበር። ከዚያም የጦጣዋ አድራጎት የሚያስገርም ሆኖ በመገኘቱ ወደ ፓስተር ኢንስቲትዩት ለምርመራ እንድትላክ መወሰኑን ቀበሌው አስረድቷል። ይሁንና ጦጣዋ ተይዛ በቀበሌው ጽሕፈት ቤት ከመቅረቧ አስቀድሞ የአይጥ መርዝ በዳቦ ተሰጥቷት ስለነበረ ወደ ፓስተር ኢንስቲትዩት ከመላኳ በፊት ሞታለች ይለናል ፖሊስና እርምጃው ጋዜጣ 1963 ዓ.ም ከታተመው የተወሰደ።
Gamoy gitakko dorze daro tanes gadis shine tasaru. So what? Dendos, othos, kaos tanara. Asge som omori nisimera dara malo achara.
Daramalo acapo issede basana Dichan diza derey gakkida sogathana Iyanu dere Toophiya poo'issede bassana Ajjutay dizay zeera doommide bides shempana Miishi dizay miishamada eri dizay eramada Denda dendasho ero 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 Daramalo acapo issede bassana Dichan diza derey gakkida sogathana Iyanu dere Toophiya poo'issede bassana Ajjutay dizay zeera doommide bides shempana Miishi dizay miishamada eri dizay eramada Denda dendasho ero ero ero
Uttiday ay demmize ooththonnay ay mize haw masho ekko.
Aynaydo.
Sada argadis suutsasho siiqada manqadis argofa manqofa erogatas nena gakkanaw xashe guyatas ole koddo zumas magannadis domba zaages qasse adaradis ele Gabrieli nees caaqadis ixike taynay nena dosadis erogatas gode eroga dusawde taas ixade erogatas gode erogo isawde taas ixade. Dara dimme shella teelo badis boya wushe maazen qasse qadis mannana teele sawa cantadis domma umalara daafuradis gofa sawlara doyma tobadis siiqo demos koshshe argacadis zaalara basketo akterena siiqoy siiqeesatin otorenna eroga taas gode eroga dusawde taas ixade eroga taas gode erogo isawde taas ixade. Arba Mince cencha dorzenay zaadhara ocholo woyzanay eezoran duro maalonay borodda zaysera bonkenay caano lante sheelle silera nena koshsher goyotora gamoy gitakko dorze daro tanis gadisi shine taas ero eroga taas gode eroga dusawde taas ixade eroga taas gode erogo isawde taas ixade. Mazora camonay tara mole madis quca maathoy sara shica biyadis gugge toshke sooso meecetadis dimmo giya duge wodhoy murtemadis sabilgo xabalan xalettadis zimbe coye leefes ezgogadis tilalo daacumo sarothadis boncho deren diccoyn bocho biyadis miishi dizay miishamada eri dizay eramada denda dendasho ero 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 ምዕራብ አባያራ ጋንታ ወዘቀራ ከተማ የአርባ ምንጭ ካምባ ገረትሰራ ማለኮ ዛላሃ ናይቲ ጎፋትሶራ ደራ ማለ ዋጫ ናይቲ ማዘትሶራ ካይቴ ዲታ ናይቶ ቦይሬ ማጨ ናይቶ ሃይ ሚሽ ዲዛይ ሚሻማዳ ኤሪ ዲዛይ ኤራማዳ ደንዳ ደንዳሾ ኤሮ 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 ታይሻይ ስሜ ካይደሴ ታኒ አዝጌ ተደሬሴ ጸልሴ አዝፈጭራ ምሳንስሎች ከቴ ደንዳ ደንዳሾ